የሚያይበትም ቢሆን ልጁን ሰላም ማለት መብት አለ።
ዘይት ሂድ ያላ ያላ ቤት ቤት ውጣ ያላ አወል ዝም በል በቃ ዝም በል።
እኮ ቆይም ኧረ አንድ ነገር ልንገርሽ፣ አይደለሁም አወጣልሻለሁ፣ እኔ ችግር የለብኝም፣ ግን ይቆጭሻል። ሁሉን ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ውድ ተመልካቾቼ እንግዲህ የተፈጠረውን ነገር ሁላችሁም ታውቃላችሁ። ያው መሽቶም ስለነበረ ያው ሰአዲ ጋር ማታ እንደተለያየን ነው። እንግዲህ እስኪ አስተዳደሯን ለመጠየቅ ወደ ሰአዲ ጋር ልሄድ ነው። አብራችሁን ቆዩ። ሳዳ አለሽ እንዴ? ለምን መጣ ይባላል እንዴ?
ደብሮኛል። እኔ ብቻዬን ማሳለፍ ነው የምፈልገው።
እኮ እንደደበረሽ እኮ አውቃለሁ፣ ግን የተወሰነ ትንሽ ለማውራት ስለፈለኩ።
እሺ፣ ግን እኔ ሲደብረኝ ብቻዬን ማሳለፍ ነው የምፈልገው። በጣም ነው የከፋኝ።
እኮ እንደ ከፋሽ አውቃለሁ፣ ግን ያለውን ነገር ትንሽ ከኔ ጋር ይሻላል ብዬ ነው እኔ ብቻዬን የመጣሁበት። ከአንቺ ጋር ትንሽ ብናወራና ያለውን ነገር ብንነጋገር ጥሩ ነው።
እሺ፣ እኔ ሳስብበት ነው ያደርኩት። እንቅልፍም አልወሰደኝ። አሁን ልተኛ እየሞከርኩ ቆይ ስራ ግን
እኮ ቁጭ በይና ትንሽ እናወራ። የስራ ተኝታ ነው እኮ፣ ትንሽ ቁጭ በይና እናወራ። አረፍ በይና ያለው ነገር በተረጋጋ መንፈስ አሰቢው አንቺ።
ግን ታውቃለህ፣ እኔ እውነት ነው ብዬ አላመንኩም ነበር።
እንዲህ ለሁላችንም እኮ ከባድ ነው። ግን እሱ ያለኝ በቀልድም ቢሆን እንደነገረሽ እና በቃ አምነሽበት ተመካክራችሁ ያደረጋችሁን ነው የመሰለኝ። ነገር ግን ያንቺ ልብ
አይደለም ወላሂ እኔ ካወል ይሄን አልጠብቅም ነበር ጭራሽ። ያኔ እንደዚህ በቀልድ እንኳ ቪዲዮ ላይ ስንጫወት ምናምን ሁለተኛ ማግባት ፈልጋለሁ ምናምን ስለ ለካ እሱ የፍላጎቱ እየነገረኝ ነው ታውቃለህ። እኔ ግን ስለማምነው በጣም ስለማምነው እንደዚህ ያደርጋል ብዬ አስቤ አላውቅም ጭራሽ። ግን እኔ ትላንት ማታ ራሱ ተስፋ አልቆረኩም። እንደዛ ሰርጉን አይቼው መጥቼ ማለት ነው ይመጣል እያልኩ አሁን አሁን እያልኩኝ ነው የጠበቅኩት። ታውቃለህ ሀጥ ጓደኞቼ ልንጣ ሲሉኝ ማለት ነው እንዳትመጡ ምናምን ያልኳቸው ሰው አለኝ እዚህ ሰው ስላለ ቦታ ይበቃ ምናምን። ለምን እሱ ቢመጣ ተነጋግረን ገባ ሰው ካለ አንነጋገርም እና ተነጋግረን እንፈተዋለን ብዬ ነበረ። ግን እኔ እንጃ ትላንት ማታ ሲያድር ነው በጣም ተስፋ ያቆረኩት እና እውነት እንደሆነ ያወቅኩት ገባ እንጂ prank prank ቆየ መሰለኝ። ትላንትና እንኳን እንደዛ እዛ ሰርጉን አይቼ ተበጫጭቂያቸው መጥቼ እውነት አልመሰለኝም ነበር ታውቃለህ። የሆነ prank ሊያደርጉኝ ነው ምናምን አቦ እንድታይ ብሎ ነው ምናምን እያልኩ ነበር። ግን ማታ ሲያድር በቃ prank ም ቢሆን እውነትም ቢሆን በቃ ልቤ ተስፋ ቆርጧል ታውቃለህ። በጣም ነው ተስፋ የቆረጥኩት። ደግሞ ከአንተ እንደዚህ አይነት መልስ አይጠበቅም። በነገራችን ላይ prank ም ቢሆን ራሱ እንደዛ እንደዛ አይባልም ሴትን ልጅ።
እኮ እኔ አሁን ይቅርታ አንቺን ይቅርታ መጠየቅ እፈልጋለሁ። ምክንያቱም እኔ ለአንቺ ወይም ለሱ የማደላበት ነገር የለም። ሁላችሁም ጓደኞች ናችሁ።
እሺ ቁጭ በል እዛ እናውራ።
ስለዚህ ችግር የለውም እና ምንም ተስፋ መቁረጥ ምናምን ነገር አያስፈልግም። ሁሉንም ነገር
ተስፋ አልቆርጥም፣ ግን ምን አለ መሰለህ ህልሜ ሁሉ ሁሉ እሱ ጋር ነበር እስከዛሬ። እኔ ከሱ ተለይቼ እንደዚህ ያደርጋለሁ ብዬ አስቤ አላውቅም። ታውቃለህ ልጅ ስወልድለት ያኔ እንደዚህ እውነተኛ ባል ነው እንጂ እንደዚህ ውሸታምና ሞላጫ ውሻ ይሆናል ብዬ አላሰብኩም። ወንዶች ሲባሉ ልክስክስ ናቸው የሚባለው እውነት ነው ለካ። እኔ ግን አወልም በዚህ በኩል እንደው በዚህ መልኩ ጠርጥሬውም እኔ እንጃ አላውቅም። በጣም ነው ግን ያሳዘነኝ፣ ወላሂ በጣም ነው ልቤን ያሰበረው። በጣም ባለጌ ነው ሲበዛ ማለት ነው። ያልመሰለበት ሲያዩት እኮ ለአሁን ታውቃለህ፣ አወል ለብዙ ሰዎች ኧረ ጥሩ ባል ነው ምናምን እንደዚህ የሚሉ ሰዎች አሉ።
እኮ እኔ ግን አወልን ያደነኩበትን ነገር እና እኔም ወደ አንቺን ጎዳለሁ ብዬ ሳላስብ ያን ነገር ያልኩት ተነጋግረናል ስላለኝ ነግሬያታለሁ ስላለ
አወልን ያደነክበት ምክንያት ምንድን ነው?
እኮ ነግሬያታለሁ አለ። እንደ ቀልድም ቢሆን አሳምኛታለሁኝ ነግሬያታለሁ ሲል በቃ እሱን ያደነኩት ለዛ ነው። ብዙዎቻቸው ምንም ሳይናገሩ በሌላ ቦታ አግብተው ኢትዮጵያ ተቀምጠው ውጭ ሀገር አስረው ምናምን እንደዛ አይነት የድብብቆች ነገር ስለማቅ ይሄ ነገር ግን በይፋ መሆኑን
ማለት በወንድ በኩል ይሄ ትዳር ማለት ጨዋታ ነው አይደል? እኛ እኮ ከልባችን ነው ስንወድ ታውቃለህ፣ ከልባችን ነው ህይወትን ስንጀምር። እናንተ ግን የሆነ ለጊዜ ማሳለፊያ ወይም የሆነ ውበቷንና ልጅነቷን ተጠቅማችሁ ምናምን እንደ ማስቲካ መጣል ነው የምፈልጉት።
እኮ እንደዛ ማለት ሳይሆን እኮ እሱ አቅሙ እንደፈቀደ ተናግሯል።
አይ ይሄ ነገር መጣያ መንገድ አጥቶ ወይም ሂጂ ውጭ ማለት ደብሮት ነው እንደዚህ ያደረገው ብዬ የማስበው።
ስለዚህ ነግሮሻል።
ከእኔ ምንም አሳጥቼዋለሁ ብዬ አላስብም ነበር እስከ ዛሬ ድረስ ማለት ነው። እኔ በቃ አለ አይደል የሚፈልገውን ሁሉ ያሟላሁለት ነበር የሚመስለኝ። ለካም እሱ የውሸት ሳቅ ነው። እኔ በፍቅር አለ አይደል በፍቅራችን ደስተኛ የሆነ ልክ እኔ ደስተኛ እንደሆንኩት እሱ ደስተኛ ነው ብዬ ቆይ የማስበው ግን አይደለም።
ውሸቱን ነው ሲያስመስል ነው የኖረው ማለት ነው። ሳይወደኝ እወድሻለሁ እያለ፣ ሳያፈቅረኝ አፈቅርሻለሁ እያለ፣ ሳይደሰት የውሸት ደስታ እያሳየ ነው የኖረው። እና ይሄ ቢሄድም ምን አልኩ መሰለህ ማታ ብቻዬን ሳስብ ማለት ነው፣ ይሄ ቢሄድም እንትን ማለቴ አያቆጭም። ግን ምንድነው ህልምህን አንድ መንገድ ላይ አድርገህ መንገድህን እንደዚህ ሲዘጉብህ በጣም የሚያስጠላው እና ትንሽ የሚከብደው ለዛ ነው። እዚህ ቤቱ ደግሞ ያልወጣሁ ምክንያት ቤተሰቦች አሁን ስራ ላይ ነው፣ ገበሬ ታውቃለህ። እና እዛ ሄጄ የማስተጓጉላቸው የቤት ስለዚህ
እኮ እዚህ በማግኘቴም በጣም ተደስቻለሁ። ወጥተሽ ባለመሄድሽ በጣም አሪፍ ነው። ግን ከሱ እንደው ከሱ የተረዳሽው ነገር እንደሌላው ሳይደብቅ በይፋ ለአንቺ ልብ ከሌላ ሰው ከምትሰሚው ብሎ
ሰማንያ ወልን ከሌላ ወንድ ለይት አድርጌ ቆይ የማየው ምክንያቱም በቃ እውነተኛ አፍቃሪ ነው፣ እውነተኛ ባል ነው ብዬ ነበር። የእውነተኛ አባት ነው አለ አይደል? የራስ የራስህን በቃ የራስ የራስ የሚባል ነገር አለና በቃ ከሌሎች ወንዶች የተለየ አድርጌ ነበር የማስበው። እና እንደዚህ በቃ ከአሁን በፊት የሆነ እንትን ያለ ነገር አለ ያኔ እንደው ስታወሩ ጓደኛሞች ታውቃለህ እና ምን ችግር እንዳለብኝ ነግሮህ ያውቃል?
ምንም የነገረኝ ነገር የለም። ለእኔም ድንገት
አሁን ለምሳሌ ሲያፈቅር አይ ከሚስቴ ውጭ እኮ አፍቅሬ ምናምን ምናምን ብሎ ይወራል አይደል?
እኔ አፍቅሬ ምናምን ብሎኝ አያውቅም። ነገር ግን እኔም ለእኔም ድንገት ነው ይሄ ነገር። እኔ ግን እንዴት ነግረሃታል ወይ እንዴ እሷ ሰምታለች እንዴ ስለው አይ ባለፈውም በቀልድም ቢሆን ነግሬያት ተስማምታለች። ማልቀስሽን ትተሽ እኔ ጋር ብቻ ነው እያወራን ያለ ነው። ስለዚህ ማልቀስሽን ትተሽ ያለውን ነገር ብንወያይና ብታስረጅኝ ጥሩ ነው። ራሱ አደነኩት ያልኩብሽ ምክንያት ምንም ሳይደብቅሽ
ድንገት አንተ ነግሮኝ እዚህ faint እንድበላ ነው ወይስ እንዴ? አልገባኝም። ይሄ መናገር እንዴት ነው የምታደንቀው?
እንዴ ምንም አውርታችሁ አልታው
እንደውም ያሳፍራል፣ ያሳፍራል። ገባ ከወለዱ በኋላ እንዴት ነው እንደዚህ ብሎ ልቤን የሚሰብረው እንደዚህ አድርጎ ማለት ነው። አንተስ ደግሞ አታፍርም እንዴ? ትንሽ እንኳ ስሄድ በእናትህ እሱስ መቼም አንዴ ወይ የሆነ ሸይጣን ሰውሮታል በል መቼም ፍቅር ነው አይደለም። እኔ አላውቅም፣ በትዳር ላይ ሌላ ፍለጋ ማለት ነው። አንተ ግን ሽምግልና ምናምን እያልክ ስትመጣ ትንሽ እንደው እንትን የለም።
ታዲያ ሌላ ሰው ማን አለ?
አንተ በጣም ነው የምትገርመኝ።
እኔ ሁለታችሁ መካከል ያለሁት እኔ አይደለሁ እንዴ? እኔ እኮ አንቺን ላረጋጋሽና ያለውን ነገር እንድንነጋገርበት ነው የመጣሁት ብቻዬን አይደል እንዴ? ስለዚህ ልታከብሪኝ ይገባል። አሁን እኮ አንቺ እየሰደብሽ ነው ያለሽው።
አይ ትላንትና አናደኸኝ ነበር ያልከውም ነገር በጣም ሃይምሮ ላይ የማይጠፋ ነው። በጣም ብልግና ነው። ማን
የሚመጣ ሰው አለ?
ጓደኛ ይመጣሉ ላይ ነበር።
እስኪ
ክፈተው።
ቆይ ለምን መጣ?
ልብስ ልወስድ ነው። ተቀያሪ ልብስ።
ቆይ ያመሃል እንዴ ታዲያ? እኔ ይሄ ሄድኩኝ አረጋግቻት ምናምን እደውልልሃለሁ አይደል ያልኩኝ። ተረጋጊ።
አንተ ያመሃል እንዴ? ያመሃል እንዴ? እዚህ ቤት ለምን መጣ? ልክስክስ እዛው አደርክበት ተመለስ።
እኔ እኮ ደብቄሽ ተመኖር ብዬ ነው። ለምንድን ነው እንደዚህ የምትሆነው?
ደብቄ በጣም ታሳፍራለች።
ስራ የታለሽ?
ተኝታለች፣ እንዳትቀሰቅሳት። አሁን ባሳር ነው የተኛችልኝ። በጣም ስሄድ አስወጣው እባክህ። ልብስ ነው የምፈልገው ልብስ። ከዛሬ በኋላ ማለት ነው የቤት ኪራይ ራሴ እከፍላለሁ። ምንም እዚች ግቢ እንዳላይ እሺ። አንተ ለእኔ አታስፈልገኝም።
እከፍልልሻለሁ፣ ችግር የለውም። ዙሮ እስከምትረጋጊ
ይኸውልህ አሁን ላረጋጋት እኔ የመጣሁት ላረጋጋ ነው አይደል? እሷ ነግሬያለሁ ስመጣ ነው ነገሩን ማቀጣጠል ነው እንዴ የፈለግከው? ታዲያ ልብስ እኔን አልነግረኝም እንዴ? ልብስ ይዘህልና ብትለኝ ይዤልህ አልመጣም እንዴ? እምቢ ካለች አዎ ቤት ነው መተህ መውሰድ ትችላለህ አይደል? እኮ እሷ ድንገት ነው የሆነባት አይደለም እንዴ? 3-4 ቀን መታገስ ይቸግራል እንዴ? እንዲሁም ከእሷ ከአንተ እሷ ታጋሽ ነው ብዬ አሰብኩ። መታገስ አለብህ
እንዴ? በአንድ ልብስ እንዴት ነው 3 ቀን ማድረስ?
እና ታዲያ እኔ ይዤ ልመጣ የለም እንዴ? መግዛት ትንሽ የለም እንዴ? እሷን ታዲያ እሷን ለማረጋጋት እኮ
ይሄ ነገር እኮ ታውቃለህ እኮ ድሮ ነው አንተ እየነገርኳት አይደል?
አልነገረኝም አለኝ። ቀልድ ነው የሚመስለኝ ምር እንደዚህ አይነት ነገር
ነግሬያታለሁ፣ ጠይቃት።
ካንሻ ቆሻሻ ሁለተኛ እዚህ ግቢ
ወይ በስርዓት አንቺ በስርዓት የሚቀይረውን ልብስ
ይዞ የት ይሄዳል? አይላ እዚህ ቤት ውጣ የላ
እኮ የሚቀይረውን ብቻ ስጪው ሰዓዲ። ቆይ ተረጋጋ ተረጋጋ። እኔ እያረጋጋኋን ነው። ቆይ የሚቀይረውን ብቻ አንጪ።
አይደለም እኔ ልብስህን በፌስታልም ሆነ
አሁን መቀየር የምፈልገውን ሰዓዳ ቤቱ ተቀመጭ። ዙሮ አንቺ መውጣት የለብሽም። እኔ
ልብስህን አልኩ በፌስታልም ሆነ በሻንጣ ይዘህ ውጣ። ሁለተኛ እዚህ ግቢ እንዳላይ
ይሄን ነገር በመረጋጋት
እኔ የምፈልገው እንድትግባቡ ነው። እንተተግባባችሁልኝ አንድ ቤት ብንኖርልኝ ደስ ይለኛል። ካልተግባባችሁ ደግሞ አንድ ቀን እሷ ጋር
ሲበዛ ባለጌ ነህ። አይን አውጣ ነው ሲበዛ።
መጀመሪያ እኮ ታውቂያለሽ። ይሄን ነገር እኮ ደጋግሜ እነግርሻለሁ።
አይን ውጣና ውጣ ውጣ። እኔ አንተ ጋር ምንም ማውራት አልፈልግ፣ መጨቃጨቅ አልፈልግም። እርካሽ እርካሽ ነው ሲበዛ ያለው። ሂድ
እኮ እኔ ያስወጣዋለሁ። ይቀመጥና መረጋጋት ባለብን ቀስ ብለን ተነጋግረን ያለውን ነገር እንፈታለን። እኔ ግን እንደምለው ባልሽን በመጥፎ ነገር
ልንገርህማ፣ ለምን እዚህ አያመጣትም? ለእኔም እንዳይርቅ ለእሷም እንዳይርቅ የብዛ እኮ class አለ፣ እዛ ቢያመጣት አይሻልም?
እኮ ያን እኮ ትግባቡ እኮ ነው ማለት በእስልምና ይፈቀዳል አይደል እንዴ? ስለዚህ በእስልምና ከተፈቀደ ነግሮሻል። መናገርም እኮ አይጠበቅበትም።
እችላለሁ አልኩሽ። በቃ
ዝም በል አንተ ደደብ፣ ያንተን ድምፅ መስማት
መናገር እራሱ አይጠበቅበትም እኮ ሰዓዲ። እኔ ይሄን ስልሽ ወደ እኔ ትቀየሚያለሽ። እኔን እንደ መጥፎ ነው የምታይ። እኔ ለሁለታችሁም አልሆንም።
በጣም ሲበዛ ድድብ ናቸው ሁለታችሁ ማለት አዎ።
እኔ እኔ እኮ አንቺን ለማረጋጋት
እና ምን ችግር አለው ትንጣ ትላለህ እንዴ አንተ ደደብ።
ችግር አለው? አብራችሁ ብትኖሩ ምንድን ነው ችግሩ?
እስኪ ንገሪኝ።
ተረዳድታችሁ አይኖሩም እንዴ? ጓደኛውን የዳረች ልጅ አታውቂም? ጓደኛዋን ባሏን የዳረች ልጅ።
እኔ በጣም የሚቆጨኝ አንተ ጋር እስከ ዛሬ ያሳለፍኩ ሰዓት በጣም ነው የሚቆጨኝ።
ይሄ እኮ የሚያናድድ ነገር አይደለም እኮ።
ታውቃለህ? ስማ በቃ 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 እንዳትናገረኝ።
እስከ ዛሬ ድረስ
ልብስን ይዘህ ውጣ። እኔ ውጣና ውጣ።
ልብሱን ቆይ ቆይ፣ ታመጣዋለች።
ፈቅ በል፣ ሻንጣህን እሰጥሃለሁ።
አወል ታመጣዋለች፣ ሻንጣህን ታመጣለች።
ተረጋጊ፣ መጀመሪያ እስኪ ተረጋጊ።
ሁሉም
ሻንጣው ካልጋው ፎቅ ከላይ ነው። ሂድ አንጣለት፣ ሂድ አንጣለትና ይዘው ውጣ።
እሺ፣
መጣ
እኮ ሂጂና አምጪለትና ሻንጣውን አምጪለት፣ ልጁንም ሰላም ይበል። ከዛ ያለውን ነገር በስነ ስርዓት።
አንተማ ሽማግሌ አይደለህም። አንተ ሁለተኛው የእሱ እንትን ነህ።
ኧረ እኔ ምንም የደረስኩን ነገር የለም። እኔም እንዳንቺ ሆኖ ድንገት ነው የሰማው። ግን ስጠይቀው ሰዓድ ሰምታለች እንዴ ስለው አዎ ነግሬያታለሁ፣ እንዴ ቀልድ ቢሆን ነግሬያታለሁ አለ።
ነግሬሻለሁ እኮ፣ ነግሬሻለሁ፣ ችግር የለም።
ነግሬሻለሁ እያለች ነው አይደል?
ለምንድን ነው
ስለዚህ እኔ ምን ላድርግ?
ኧረ እባክህ እኔ እውነት መስሎኛል። እንደዚህ በትዳር ቀልድ እየቀለድክ መስሎኛል። እንደ እኔ እውነተኛ እኮ የምወደው መስሎኝ ነው አንተ ጋር ዝፍጭ አልኩት።
ነገ ጧት ተዋዳችሁ አብራችሁ ልትኖሩ ትችላላችሁ። ነገር ግን ትዝብት ነው። እኔ ቁም ነገር ነው የምልሽ።
ሙጭ ኧረ እባክህ
በጣም ይሄንን ማድረግ የለብሽም ጭራሽ።
ሻንጣውን ላንሳ አትደርሱበትም።
አይቻልም። ከቤቴ ውጣ፣ እሪ እንዳለን ውጣ፣ እሪ ነው የምለው።
እኮ ሻንጣውን ያውጣና የሚፈልገውን ልብስ ያድርግ።
ሂድ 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 አሳልፍ።
ኧረ እንዴ ሩቅ ነው እያለ አይደል?
እጄን ይቀሰቅሳል። አይሄድም። እሪ ብዬ ድብልቅልቅ እንዳላደርግ
ልጁን የሚሳም እንጂ። ከተኛይበትም ቢሆን ልጁን ሰላም ማለት መብት አለው። ያንቺ ብቻ ሳትሆኚ እሱም ነው አይደል?
ተረጋጊ።
እኔ በክብር ሳናገርሽ እኮ አንቺ ያናገርሽኛል።
ሌላ ሴት ፍለጋ ሲሄድ ለምን ልጁን አላስታወሰም?
ሌላ ሴት ፍለጋ ሳይሆን እኮ አንቺን በስነ ስርዓት አምጥቶ ነው ያስተዋውቅሽ አይደል?
እኮ ልጁን አላስታወሰም። የዛን ሰዓት ገባ ልጅ ብሎ አላለም። ስለዚህ አይኑ
ልጅን እኮ ማሳደግ ሌላም ሴት እኮ አግብቼ ማሳደግ እችላለሁ።
እባክህ ልጅህ አይደለችም። ከአሁን በኋላ ልጅህን በዓይን ያያት እንደሆነ አይደለም።
ነው እንደዚህ የምታካብዱት?
አሁን ይኸው የምቀይረውን ጫማህን የተወሰነና ልብስህን ያዝና ያለውን ይሄ እኮ ቤቱ እኮ ነው፣ ተመልሶ እኮ ይመጣል።
ይሄ የሰራው ቤት አይደለም፣ የኪራይ ቤት ነው።
የኪራይም ቢሆን እና ታዲያ
የኪራይ ቤት እስከሆነ ድረስ ራሴ መኖር እችላለሁ። እቃዬን ማጓጓዝ አልፈልግም። እዚህ ነው፣ ክረምት ነው። እዛ ላይ ደግሞ ቤተሰብ አልረብሽም። አሁን ላይ ገባ ራሴ ወድጄ እንደገባ ዝም በል አወል፣ ዝም በል በቃ ዝም በል።
እንዳላወራንበት አትሁኝ። አውርተንበታል።
የልጅ ልብስ አለ።
ሳወራት ሁልጊዜ
ባለጌ ቆሻሻ።
የምፈልገውን አድርግና የተቀረውን ተወው እዚሁ።
የቤት ኪራይ እከፍልሻለሁ፣ ከፈለግሽ ኑሪ እዚህ።
አይኑ ውጣ። እኔ ቆማጣ ነኝ።
ብትግባቡ ደስ ይለኛል። አንድ ቦታ እንትን ብንል።
ዝም በል እባክህ ቆሻሻ፣ ዝም በል ባለጌ።
እሷ አሁን እያለሽ ያለው እኔ አንቺን አልፈልግም እሷን ነው አላለሽ።
በጣም ነው አንድ ነገር
ሁለተኛ ሚስት አገባለሁ ሚስቴ ጋር ይዛለሁ ነው ያለው።
ስማ፣ በጣም ነው የምደብረው። እሺ፣ በጣም ነው የናቅኩህ። እኔ እስከ ዛሬ ዝም በል እስከ ዛሬ ሰው ነው ወንድ ነው ብዬ
አይባልም ሰዓት። ነገ የሚጸጽትሽን ነገር አትናገሪ።
እንዴ ከበድ መስሎኝ እንዴ?
ነገ የሚጸጽትሽን ነገር አትናገሪ።
ይኸው እዚህ ጋር ይኸው ይኸው ይኸው።
ስርዓት ያዢ ሰዓድ።
ትዕግስቴን እያሰጣሽ
አይ ነገ ጧት ታመሰግኘዋለሽ።
ጫማህንም ይዘህ
ነገ በሌላ ቦታ ስታይ፣ ሌላ ቦታ እያለቀሰኝ ስታይ ይኸውልሽ ሌላ ቦታ እኮ የአረብ ሐማም
ሌላ ባል
ለሁለት አድራለሁ ብላለች።
የአረብ በቃ
አንቺ ብቻ አንቺ ማነሽ?
ለሁለት አድራለሁ። እኔ አሁን እኔን ጋር መታየት የምንችለው ስፈታኝ የኒካችን ቀን ቤተሰቦቻችን አንጥተን ስንለያይ ንብረታችን ስንል ከዛች ውጭ እዚች ግቢ የመጣህ እንደው ዋልክ ጫማህንም ይዘህ ሂድ። ጫማህን
አንቺ ይችላል። ቆይ ኧረ አንድ ነገር ልንገርሽ፣ ቆይ ልንገርሽ፣ ስሚ ልንገርሽ፣ የአረብ ሐማም እያጠበች ውጭ ሀገር ልኮ ማለት ነው እዚህ ሌላ አድርጎ በሰው ፊት ስለነገረሽ ነው።
ኧረ እባክህ ዝም በል አቦ።
አንቺ ራስሽን አነጋግረሽ እንደ ሰው ሰቢ።
አንተ አንደኛው ደነዝ ነህ። አዑዙ ቢላህ አዑዙ
ኧረ አላህን ፍሪ፣ አላህን ፍሪ።
አብራችሁ ውጡ። ጫማውን ያዝለት።
እኔ እወጣለሁ። እኔማ መቼም ለአንቺ ብዬ ነው እኮ የመጣሁት።
እኮ ይዘው ውጣ፣ አብረህ ነው ያልኩህ። ና
እኮ የሚፈልገውን ይዘዋል።
ጫማ አለ
የሚፈልገውን ይዘዋል። ቤቱ ነው፣ ልጁ አለች፣ ሚስቱ ነሽ።
ስማ፣ የስልኩ ቻርጀር ራሱ እንዲቀር
ሚስቱ እኮ ነሽ። ነገ ጧት እኮ መምጣት ይችላል። ዛሬ እኮ አንቺ ጋር መጥቶ ማደር ይችላል። ታውቂያለሽ?
ኧረ እባክህ
ይሄ ማወቅ ሙስሊም አይደለሽ እንዴ? እኔ ላናድድ ሳይሆን ላግባባችሁ ነው የመጣሁት። አንቺ ግን እየተሳደብሽ ነው። የእሱ ተባባሪ ነኝ እኔ አይደለሁም። አወጣልሻለሁ። እኔ ችግር የለብኝም። ግን ይቆጭሻል። የምሬ ነው የምልሽ። የሚቆጭሽን ነገር እንዳትሰሪ። እኔ ችግር የለብኝም። እኔ ግን ሁለታችሁም ያችኛይቱም መጥተው ሶስታችሁም እንድትኖሩ ነው የምፈልገው።
ችግር ነገ ግን ትለድሚያለሽ። ችግር የለውም። ልጅ ነገ ጧት ግን ልጅ ምናምን ጥሎ ብትይ እኔ አልሰማሽ። ተስማምተሽ ማስተዳደር እችላለሁ አለሽ እኮ፣ ማስተዳደር እችላለሁ አለሽ። እኔ ግን በስነ ስርዓት አንቺን ለማስረዳት ነበር የመጣሁት። ግን ማክበር አለብሽ። ሰውን ማክበር የልመድብሽ። እኔ ግን በጣም ነው ያስቀየምሽ። ሁለተኛ ራሱ አልመጣም።
ሁለታችሁም ደነዝ አፈር ብሎ አፈር ያብላችሁ ውሾች ልክስክስ።